መተት ብዙ ነገር ነው። ታሪካችን ብዙ ነው። ብዙ ብዙ ታዳክመውኛል። እንድዳከምም ደስታዬም ተነጥቄ ልጆቼ እንዳልድር ተደርጌ ልጆቼም ተይዘዋል። ያው እዚህ ነው ያሉት።
ምንድን ያደረካት እስከ ዛሬ?
እ?
ምንድን ያደረካት?
ምንም ተስፋ እንዳታገኝ፣ እንድታዝን፣ እንድታለቅስ አይኗንም ልናጠፋ ነበር። በብዙ ነገር ነው የተያዝነው። የሁሉ
ተዋ ልጆቿ?
አዎ።
ስንት ልጅ አላት?
ልጆ ሶስት።
ሶስት። ሶስቱን ይዛቸዋል።
ሁለትን የተያዙት ሁለቱ አንዷ ከኔ እንድትርቅ ከእሷ እንድትርቅ አድርገን አራርቀናል። ተራርቀዋል።
አይ እሷ ሴትዮዋ ምኗን ነው ያስከው? ጤናዋን ነው ምኗን ነው?
አሁን እኔ በሰውነቷ ገብቼ ደም ስሯን በሙሉ ይዣለሁኝ።
ደም ስሯን በሙሉ?
አዎ።
ታሳምማታለህ?
አዎ።
ምን ምን ያማታል?
አይ አይኗም እንዳይበራ አድርገን ነበር። በጸሎት ስለምትታገል ያው በመነጽር ገብታለች። መነጽር እያደረገች ጸሎት ሁልጊዜ ቁርአን በመቅራት ጸሎት በማድረግ በቃ በዚህ ነው። ሌላ ምንም።
ሙስሊም ነች?
አዎ።
እዚህ ስትመጣ ግን እግዚአብሔር ያድነኛ ብላ አምናን የመጣችው?
አዎ፣ አብዛኛውን የተያዙ ልጆች ወደ ጸሎት ሽሹ፣ እኔ ቁጭ ብዬ ጠብቃቸዋለሁ ብዬ ነበር። እና አሁን ሳየው ሳየው በእኔ ስም አድርገው ልብስ ሁሉ ጠቅልለው ልብሳቸው ውስጥ አዲስ ጋቢ ማን እንደሆነ አላቅም። ይኸው ልብስ ይዘን መተናል።
የምን ልብስ?
እንደመጣ አናቅም።
የምን ልብስ?
ይኸው ጋቢ የከፈን ይሁን የምን አናቅም።
የተመተተበት ነው?
ከልብስ ውስጥ ማን እንዳረገ አናቅም። እኔ
አናቅም ሳይሆን ተናገራ። በምን የተደገምከው ነው? ሴትዮዋ ውስጥ ስትገባ በምን ተመትተ ነው የገባው?
በድግምት።
በድግምት።
በደብተራ። አዎ በደብተራ።
እኮ በምግብ ነው፣ በልብስ ነው፣ በገንዘብ ነው፣ በመጨባበጥ ነው የገባው? በምንድን ነው?
በልብስ በምግብ። አዎ።
ምን አርጋት ነው የተባልከው?
እሷ እንድትሞት ነበር። እንድትሞት።
እንድትሞት።
አዎ፣ ልጆቿንም እንድናፈዛቸው እንድናጠፋቸው።
አፍስዛቸዋል ልጆቿን?
አንዱ ኦርቶዶክስ ነው።
አንዱ ኦርቶዶክስ ነው።
አዎ፣ እሱ እንዳታየው እንዳታየው።
አይተያዩም አሁን?
አሁን በጸሎት ወጥቶልኛል፣ ከኔ ጋር ነው። ይኸው እዚህ ነው። እሱ ነው ያመጣን።
እሱን ያመጣት?
እሱ ነው ያመጣን።
ስትመጣ ተያዝክ?
አዎ ተያዝኩኝ፣ ተያዝኩኝ፣ ያዝኩላቸው።
ስንት ዓመት በልተህ አድቅቀህ?
ያው ከልጅነቴ ነው። ልጆቹን በልጅነት ነው። 30 ዓመት ይሆናል።
እሷን በልተህ ልጆቿን በልተህ?
ብዙ ጊዜ ነው። አላቆም አላቆም።
ተንበከክሽ፣ ተንበከክ፣ ተንበከክ፣ ተንበከክ። እግዚአብሔር የክርስቲያንም አሕዛብም ሁሉ አምላክ ነው። ፈረንጁም ጥቁሩም በእግዚአብሔር ፊት ሁሉም እኩል ነው። እኛ ደግሞ ተጠምቀን ልጆቹ ተብለናል። ልጆቹ ተብለናል። ልጆቹ ተብለን ግን እንደ ልጆች መሆን አልቻልንም። ለእግዚአብሔር እንደሚፈልገን አልሆንም። አባታችን እንደሚወደን ልንሆን አልቻልንም። አባታችንን እንክዳለን በሟርት በድግምት። አባታችን እንደሚፈልገው አልሆንም። ለምን? ምቀኝነት፣ ቅናት፣ እርስ በርስ አንረዳዳም፣ አንተጋገዝም። ስለዚህ ለእኛ ነው ትንሽ ምሕረቱ ከኛ ይዘገይና ይኸው ሙስሊም ሆነው አምነው ሲመጡ፣ እግዚአብሔርን አምነው ሲመጡ ወዲያውኑ ይድናሉ። ወዲያውኑ ይያዝላቸዋል መንፈሱ። ወዲያውኑ ሲጠመቁ ከበሽታ ይፈወሳል። ለምን? አምነው ነው አይመጡት። እኛ አምነን አንመጣም። ለምደኗል። ጸበሉን ለምደኗል። ቅዳሴውን ለምደኗል። ልማድ ውስጥ ነን። ለዚህ ነው አይ እኛ አቋሉ ችግር የለም ነገ ይደርሳል እንላለን። ጸበል ነገም እኮ ላይገኝ ይችላል። ነገም ላይገኝ ይችላል። ብዙ ጸበሎች ፈልቀው ትልልቅ ገዳማት ፈለቀ ጸበል ተብሎ የተወሰነ ጊዜ ሄዶ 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 የደረቁ ብዙ ጸበሎች አሉ። ፈውስ የራቃቸው ጸበሎች አሉ። በእኛ ጥፋት ምክንያት አይደለም የሚታወቁ ስማቸው ገኖ ከዛ ደግሞ ወዲያውኑ ፈውሱ ምሕረቱ ዝም የሚባልበት ቦታ አለ። እዛ ሄደን አላግባብ የሆኑ ስራዎች እንሰራለን፣ እግዚአብሔር ይርቃል። እንደኛ የተዳፈረው እግዚአብሔርን የለም። እንደኛ የተዳፈረው የለም። በጣም ተዳፍረነዋል። እግዚአብሔር ምሕረቱን ያብዛልን። ተዘጋጅሽ። በቅድስት ሥላሴ ስም፣
በቅድስት ሥላሴ ስም፣ በመድኃኔዓለም፣ በኢየሱስ ክርስቶስ ስም ሁላችን ድግምት፣ መተት፣ ቡዳ፣ ዓይነ ጥላ፣ ዛር፣ ጤናዋን፣ ሕይወቷን ለቀን፣ ዘመኗን፣
በመድኃኔዓለም፣ በኢየሱስ ክርስቶስ ስም ሁላችንም ድግምት፣ መተት፣ ቡዳ፣ ዓይነ ጥላ፣ ዛር፣ ጤናዋን ለቀን፣ ሕይወቷን ለቀን፣ ዘመኗን ለቀን፣ ልጆቿን ለቀን ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በመድኃኔዓለም ኃይልና ስልጣን ለዘላለም ለቅቄያታለሁ።
በመድኃኔዓለም ኃይልና ስልጣን ለዘላለም
አንደርስባትም። ሶስት ጊዜ ጩና ወደ ሲኦል ግቡ። ጩና ሶስት ጊዜ ወደ ሲኦል ግቡ።
እሺ።
ጩና ውጣ። ውጣ። እግዚአብሔር ይገስጻችሁ። እንዴት ነው? ደህና ኖት? ተነሱ። ደህና ኖት?
ደህና ነኝ።
ማን ነው ስሞት?
ሲቲ።
ሲቲ ምንዎትን ነው የሚያሞት?
ነኝ። አዎ። አሁን እንኳን ድኛለሁኝ፣ ምንም አልልም። ዶክተር አርሴማ ሄጄ አስጠምቀውኝ ካንሰር ወደ ካንሰር ሊለወጥ እጢ ነበር። እሱንም አሁን ተፈውሻለሁኝ። ጸበል።
የት ሄደው? የት ሄደው?
እዚሁ ከሌላ ሀገር መጥቼ እዚሁ አዲስ አበባ ውስጥ።
አዎ።
አሁን
የት የሚባል ቦታ?
አርሴማ ዶክተር፣ እኔ እንጃ አላቀውም ቦታውን።
አዎ።
አላቀውም እኔ። እና አዎ፣ ልጆቼ ወሰዱኝ።
እዛ ሄደው ተፈውሰዋል?
አንዷም ልጅ አሉ እዚህ ናቸው፣ ትታመማለች።
አዎ።
እና አላገቡም፣ አልወለዱም፣ እንደ ሰው እንዳይሆኑ ስለሆኑ እኔ ቁጭ ብዬ እናንተን ጠብቃለሁ። ወደ ጸበል ሁሉም ቦታ ሂዷል ብዬ አዘዝኳቸው። የተያዙ ናቸው። አንዷን እንዳላያት አድርጎ።
ካልሰማችሁ ምንድን ያሉት? እጢ ነበረብኝ፣ ወደ ካንሰር ይለወጥ ነበር ብለውኝ ነበር። ከዛ ዶክተር አርሴማ ጋር እጢ ወጥቶልኝ ተፈውሻለሁ ነው የሚሉት። አዋ፣ አርሴማ ዶክተር ነች። ቅድስት አርሴማ ዶክተር ነች። እጢው የምትነቅል፣ ሟርቱ መተቱ የምትነቅል፣ ዛሩ የምትደመስስ ነች ቅድስት አርሴማ። እምነታቸው ነው፣ እምነታቸው ነው እንዲያደረጋቸው እኚህ እናት። እና እንኳን ደስ አሎት፣ እንኳን እግዚአብሔር ማሮት።
ላይ አንቺ ነሽ የምትአክሚኝ ዶክተር ሆነሽ አልኳት። ከዛ ምንም ሳልሆን በሰላም ተሰርቼ ወጥቼ ስለቴን አስገባሁኝ። ምስጋና።
ይኸው ዛሬ ደግሞ መጥተው መንፈሱ ተገላግለዋል። እግዚአብሔር ይመስገን። እሺ እናቴ እንኳን ደስ አሎት።
ሁላችሁንም እዚህ ያሰባሰበና አምላክ እግዚአብሔር ሞቅ ደመቅ አድርገን ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን በክብር እናመስግነው። ለአምላክ እናት ለእመቤታችን ለእምዬ ለቅድስት ድንግል ማርያም እናቴን ለማረችልኝ እልል በሉልኝ ሁላችሁም። እሺ፣ ሳይገባኝ እዚህ መድረክ ላይ ብወጣም የእናታችን ታሪክ ረጅም ቢሆንም ኦርቶዶክስ ነበረች። በኋላ በሂደት ነው ታማ እምነት ቀይራ። ያው ሰይጣን መጥፎ ነው፣ እውነት ለመናገር ከማንነት ተራ ያወጣናል። ታላቅ እህቴ እዛች ጋር ቁጭ ብላለች እና እሷም እዚህ ስትመጣ መኪና እየነዳች ነበር የመጣችው። እጇ አሁንም አልለቀቃትም፣ ቁጭ ብላለች ከዛች ጋር። ያንቀጠቅጣታል፣ እግሯ ያንቀጠቅጣታል፣ አንደበቷን ይይዛታል። በቤታችን ውስጥ ስሪት አለ፣ ሀቅ ለመናገር ማለት ነው። ከዘመድም ከባዳም ሰይጣን በሚቀናበት ሰው ላይ ነው ይህን ሁሉ ነገር የሚያደርገውና እግዚአብሔር ለሁላችንም መፈታትን ይስጠን። ትዳር አልያዝንም፣ አላገባንም። እኔ አሁን ለምሳሌ እኔም ላይ ማናችንም አናቅም ራሳችንን። እርኩስ መንፈስ አለ። ያንን መንፈስ የምናዋርደው ራሳችንን ወደ እግዚአብሔር ስናቀርብ ነው። ይህንን ዓለም ሁሉ ሊያምንበትና ሊድንበት ግድ የሚል ነገር ስለሆነ ራሳችንን እግዚአብሔር ደጅ እያመጣን ተንበርክከን በንጹህ ልቦና ወደ እግዚአብሔር አቤት ካልን ምላሽ እናገኛለን። የሚገርማችሁ እናቴ ኦፕራሲዮን ስትደረግ 2 ዓመት ይሆናታል። እግዚአብሔር ለእኔ የሚነግረኝ ነገር አለ። ቀኑን ዛሬ ገልጦት አውደ ምሕረት ላይ ልናገረው እንጂ ኦፕራሲዮን ስትደረግ ከመደረጓ በፊት ትደብቀን ነበረ ህመሙን፣ ቆይ ዛሬ ቆይ ነገ ቀላለው እያለች ማለት ነው። እና ምንድነው ጥቁር አንበሳ ሆስፒታል ነበር ኦፕራሲዮን የምትደረገውና ከመደረጓ በፊት ኃይሌ ጋርመንት አካባቢ የምታውቁት ከሆነ ወደ ማብራት ጋር ቅድስት አርሴማ ቤተክርስቲያን አለች። አርሴማ ያለችው እሱን አርሴማ ነው። እኔ ደግሞ ሰማዕቷን ስለምወዳት ኦፕራሲዮን ከመደረግሽ በፊት ቅድስት አርሴማ ጋር ጸበል ሄደን ተጠምቀን ነው የምትደረገው አልኳት። አርፍዳ ነበረ የምትደረገው ኦፕራሲዮን። ጠዋት ጸበል ተጠመቀች፣ ከዛ አልጋ ያዘች። በነጋታው ኦፕራሲዮን ክፍል ገባች። ልክ በምገባበት ሰዓት በእያንዳንዱ ሰከንድ ደቂቃ ቅዱሳኖች ከኔ ጋር ናቸው። አንድም ሽራፊ ሰከንድ ሳይጉላላ በዚህ ሰዓት አልጋ ላይ ተኝታ ኦፕራሲዮን room ትገባለች። ማን ይመጣል? ቅዱስ ገብርኤል ይመጣል፣ አጋንንትን ያርቅላታል። ሰማዕቱ ቅዱስ ጊዮርጊስም እንደዛው። እመቤታችን ደግሞ የዚህ ኦፕሬሽን አስተባባሪ ናት። የሚገርማችሁ ቅድም ስትናገር ሰምታችኋት ከሆነ ቅድስት አርሴማን ዶክተር እያለች ነው የምጠራት። የዶክተሮቹን የማዳን ሂደት ዶክተር ሆና ስትሰራ የነበረው ደግሞ ቅድስት አርሴማ ነው። የሚገርማችሁ ነገር እያንዳንዱ event በዚህ ሰዓት እከሌ ገብቷል፣ በዚህ ሰዓት እከሌ ቅዱስ ገብቷል። ልክ ስትወጣም በዚህ ሰከንድ ትወጣለች። ገብታ የሚገርማችሁ በ21 ቁስሏ በ3 ቀን ልዩነት ውስጥ የሚገርማችሁ ማለት ነው ባጭሩ ደርቆላት ድኖ፣ ከዛ ደግሞ ካንሰር በአንድ ጊዜ የሚድን ነገር አይደለም። ሐኪሞቹ አይተው የማማ የእርሱ የተለየ ነው፣ በቃ በጣም ድንቅ ነበረ። እንዲህ ሰው ባጭሩ አይድንም ብለው የእግዚአብሔር ነገር እነሱ እጹብ ሆኖባቸው ክብር ምስጋና ለስሉስ ቅዱስ ይሁን። እናታችን ከሕክምናው ድና ወጥታ ከካንሰር ነፃ ነች ተባለች። መታ ስለቷን እዛው ቅድስት አርሴማ ቤተክርስቲያን የሰጠችው። አሁንም ደግሞ መዳን ለሁላችንም በእግዚአብሔር ስም ይሁንልን። እህቴ ላይ ያለው ከባድ ስሪት አለ። እርሱን ደግሞ ለአባታችን እግዚአብሔር ጸጋውን ያብዛላቸው። እንድትድንልኝ እዚሁ መታለች። እሷም ጋር ደግሞ ያለው እኔ ሰው ላይ አይቼ አላቅም። እውነት ለመናገር ኦርቶዶክስ ስለሆንኩኝ ብቻ አይደለም፣ ከሰው ይለያል። ከሰውነት ተራ አውጥቷታል። እግዚአብሔር ይፍታልኝ። እዚህ መድረክ ላይ እዚያ ወደ ምሕረት ላይ ያሰባሰበን ያለ ምክንያት አይደለም። በእግዚአብሔር ስም ለሁላችንም መዳን ይደረግልን። ኃይለ አጋንንት ትታሰሩልን። የአየር ላይ አጋንንት፣ በየብስ ላይ ያሉ፣ በውሃ ውስጥ ያሉ፣ ከጥልቁ ከሲኦል ተስበው በእኛ ላይ የሚመተቱ የሚደገሙ እርኩሳን መናፍስቶች፣ ጸዋጋን አጋንንቶች በአብ በወልድ በመንፈስ ቅዱስ ስም ይደምሰሱልን። በእመቤታችን ስም ይታሰሩልን። በምወዳቸው በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ይታሰሩ። በቅዱስ ጊዮርጊስና እናቴ እንደጠራችው በዶክተር ቅድስት አርሴማ ስም ይደምሰሱልን። እግዚአብሔር ያክብርልን።
እግዚአብሔር ይባርክ። እግዚአብሔር ቅዱስ በኋላ እናገራለሁ።